በባለፈው ክፍል ማይክል ወንድሙን ለማስወጣት በሚጥርበት እቅድ ላይ ሳለ ድብቁ ድርጅት ዓላማውን ለማሰናከል ካለበት ፎክስ ሪቨር እስር ቤት ወደ ሌላ ሊያዘዋውሩት እጅጉን ተቃርበው እንደነበርና ሄነሪን ባለቀ ሰዓት የሞተውን ተስፋ እንደመለሰለት ተመልክተን ነበር። በዚህም የተናደደችው የነፖል አለቃ ማይክልን ማስቀየር ስላልቻለች የሊንከንን የፍርድ ሂደት እንዲፋጠን አዛቸው ነበር። በሌላ በኩል ደግሞ ቬሮኒካና ኒክ ከሄዱበት ወደ ቤት ሲመለሱ የቪዲዮ ቅጂም እንደተሰረቀ ይረዳሉ። በዛሬም የምናየው ክፍል 6ን ሲሆን ሰሞኑን ባለመለቀቁ ይቅርታ እየጠየቅኩኝ ወደ ቪዲዮ ቀጥታ እንገባለን። ፖልና ዳንኤል አንድ ሰውዬ ጋር ሄዱና የምናዝህን ካልፈጸምክ እዚሁ ሰው በተሰበሰበበት የኤፍቢአይ መታወቂያችንን በማውጣት አስረንህ ወደ እስር ቤት እንወረውራለን ይሉታል። ቬሮኒካ ደግሞ የቪዲዮ ቅጂ በመሰረቁ ምክንያት ኒክን ስለጠረጠረችው ቢሮዋ መሄድ ታቆማለች። ማይክል ደግሞ የዶለደመውን ብሎን በማስተካከል ሽንት ቤት ውስጥ በከፈተው ቀዳዳ ሽንት ቤቱን ከፍቶ ይገባል። ውስጥም ከገባ በኋላ በእርምጃ ልኬቶችን እየለካ ምልክቶችን እያስቀመጠ ነው። በመሃል ግን የማታ ቆጠራ ስለነበር ሁሉንም ታሳሪዎች በራቸው ላይ እንዲቆሙ ይታዘዛሉ። በዚህም ሰዓት ሱክሬ ትራሶችን የማይክል አልጋ ላይ አድርግና የተኛ ሰው እንዲመስል ካስመሰለ በኋላ ለራሱ እንደተኛ ሰው ለማስመሰል አልጋው ላይ ወጥቶ ይጋደማል። ቬሮኒካ ከቤቷ ልክ ስትወጣ ኒክ ይመጣና ሊያናግራት ሲሞክር ጊዜ እንደሌላትና ከሱም ጋር ዳግም መስራት እንደማትፈልግ ትነግረዋለች። ኒክም ዝም ብለሽ ጥርጣሬ ውስጥ ገብተሽ ነው እንጂ እኔ በፍጹም እንዲህ አላደረግኩም ስምኝ ይላታል። ይሁን እንጂ እሷ ለመስማት ፈቃደኛ ስላልነበረች ጥላው ትሄዳለች። ወደ እስር ቤቱ ስንመለስ ጠባቂውና ማይክል ክፍል ሲደርስ የማይክልን ሰውነት ማየት ስለከበደው ራሱ እንዲያሳይ ይነግረዋል። የማይክል አልጋ ላይ ምንም እንቅስቃሴ እንደሌለ የተገነዘበው ጥበቃ በሩ ሊከፍት ሲል ማይክል ብርድ ልብሱን ከላዩ ላይ ያነሳና ለጠባቂው እንቅልፍ ወስዶኝ ነው ይለዋል። ጥርጣሬ ውስጥ የገባውም ጥበቃ ይረጋጋና ወደ ሌላ ክፍል ይሄዳል። ማይክል ለሱክሬ ከግድግዳው በስተጀርባ መግባት እንዳቃተው ይነግረዋል። በተገደበ ወቅትም ያንን ግድግዳ ማለፍ ካልቻሉ ሁሉም እቅዳቸው እንደሚበላሽ ይነግረዋል። ሱክሬ ግን ሁሉንም ታሳሪዎች ከክፍሉ እንዳይወጡ ማድረግ እንዳለባቸውና እንደዛም ካደረጉ ግድግዳውን አፍርሶ ለማለፍ ሰፊ ጊዜ እንደሚኖራቸው ይነግረዋል። እሱንም ለማድረግ እስር ቤት ውስጥ ትልቅ ብጥብጥ ማስነሳት እንዳለበት ሱክሬ ሀሳብ ያቀርባል። ማይክልም ሀሳቡ ይስበውና ማሰብ ይጀምራል። ታሳሪዎች አሁን ውጪ ላይ ነው ያሉት። ፖልና ዳንኤል ቀደም ካስፈራሩት ግለሰብ ጋር አንድም ታሳሪ እያወራ ይገኛል። ሰውየውም ለታሳሪው ሊንከን እንዲገለው ይነግረውና ተስማምቶ ስልኩ ይዘጋል። ማይክል ውጪ እንዳለም ሳራ ትመጣና ስለ ወንድሙ ማንነት እንዳወቀችና አባቷን ባለስልጣን ስለሆነ እሷን በወንድሙ ፍርድ እንዳይቀየማት ትነግረውና ሊንከንንም ስለምታክመው ሁለቱ እንዲገናኙ እንደምታመቻችለት ትነግረዋለች። ማይክልን በመቀጠል ወደ አንድ ታሳሪ ሄድና አንድ ዕቃ ይቀበላል። ቲባግ በበኩሉ ከባለፈው ድብደባ የተነሳ ሐኪም ቤት የገባ ስለነበር ተሽሎት ሊመለስ ችሏል። በጭብጨባም ታሳሪዎች ከተቀበሉት በኋላ እንደ ስጦታ አንድ ታሳሪ ያቀርቡለታል። ቲባግም ልጁን ትንሽ ካወራው በኋላ እንደ በፊቱ የቀኝ እጁ ኪሱ እንዲይዝ ያዘዋል። ማይክል በበኩሉ በተቀበለው ቢቴ በሽንት ቤቱ ከገባ በኋላ የሙቀት መቆጣጠሪያ ቱቦዎችን ያላላቸዋል። ይህም ማለት ታሳሪዎች ላይ ከባድ ሙቀትን ሊፈጥር ይችላል። ቬሮኒካ ወደ ሊንከን ስትሄድ ኒክን ታገኘዋለች። በንዴት ልታናግረው ስትሄድም ወሳኝ መረጃ እንዳገኘ ነግሮ ያሳምናታል። እስር ቤት ውስጥ በማይክል ስራ ሙቀት ስለተነሳ ሁሉም ታሳሪዎች እየተነጫነጩ ነው። አንዱ ጥበቃም ታሳሪዎችን ወደ በሩ ተሰልፈው እንዲወጡ ይነግራቸዋል። ከወጡም በኋላ ቲባግ የሙቀቱን ጉዳይ ካላስተካከሉ በቀር አንሰማም ይለዋል። የቲባግ ድፍረትንም የተመለከቱት የቀሩት ታሳሪዎች ቲባግን መደገፍ ይጀምራሉ። አንዱ ጥበቃም ለቤሊክ በመደወል እንዲመጣና እንዲያረጋጋ ይነግረዋል። እየመጣም ሳለ ሳራን ያገኛትና እዚህ ያሉት ታሳሪዎች እየዋሹ ነው፣ ሲቀጥል ደግሞ ሙቀቱም ከባድ ስለሆነ ወደ በኋላ ነገሩ ሲረጋጋ ትመጫለሽ ይላታል። ሳራ ግን ችግር የለውም ብላ ትገባለች። ቲባግና በጥባጮቹም አንገባም እያሉ ስላስቸገሩ alarm ይጮህና ሌሎች ጠባቂዎች እንዲመጡ መጣራት ይጀምራል። ማይክል ሱክሬን ይዞት ወደ ክፍላቸው ይገቡና ሁለታችንም በሽንት ቤቱ በኩል ገብተን ግድግዳውን እንደረምሰዋለን ይለዋል። ሱክሬ ግን አይሆንም ሲለው ማይክል እዚህ መቅረት ነው የሚሻልህ ወይስ መውጣት ይለዋል። ሁሉም ታሳሪዎች አሁን ላይ እስር ቤት ውስጥ በቲባግ መሪነት ቀውጥ እያደረጉት ነው። ጠባቂዎቹን በሩ እንዲከፍቱላቸው በጩኸት እየጠየቁ ነው። ቤሊክ እንደመጣም ቲባግ ቤሊክ ላይ ሲያሾፍበት፣ ቤሊክም የቲባግን ማንም የማያውቀው ሚስጥር ሁሉም ሰው በተሰበሰበበት ይዘረግፍለታል። በዚህም የተነሳ ቲባግ ለቤሊክ እንደሚገድለው በንዴት ይዝትበታል። ኒክም ለቬሮኒካ ያለውን ካስረዳት በኋላ የምታምነው ከሆነ የግድ ዋሽንግተን መሄድ እንዳለባቸው ይነግራታል። ቲባግና ሌሎች ታሳሪዎች የያዙትን ብረት እያንገጫገጩ ይሰብሩታል። ቤሊክና ሁለቱ ጥበቃዎች ደግሞ ወደ ራሳቸው ክፍል ይመለሳሉ። ቲባግ የእስር ቤቱ መቆጣጠሪያ ክፍል ውስጥ ስለሚገኝ የሌሎችን ታሳሪዎች በር በመክፈት ብጥብጡን በሰፊው እንዲጀመር ያደርጋል። ይህንንም ያየው ቤሊክ ለሌሎች ጥበቃዎች ችግር እንደተፈጠረ በመናገር የተቀሩትን የእስር ቤት ክፍሎች በደንብ እንዲቆጣጠሩ ይነግራቸዋል። ይህንን ንግግር የሰሙትም ሳራ ጋር የነበሩት ታሳሪዎች ደስ ይላቸዋል። ከባድ ብጥብጥ ስለተነሳ ኒክና ቬሮኒካን ጥበቃው ፖሊስ እንዲሄዱ ይነግራቸዋል። ሊንከንም ወደ ክፍሉ አንድ ጥበቃ እየወሰዱ ሳለ ቲባግ ከጋንጎቹ ሰዎች ጋር ፊት ለፊት ይፋጠጣሉ። ከቲባግና ከጋንጎቹ ሰዎች ጋር ፊት ለፊት ይፋጠጣሉ። ሊንከንም ከፖሊሱ የካቴናውን ቁልፍ ይወስድና ራሱን ከፈታ በኋላ የቲባግ ሰዎች ሊያጠቁት ይመጣሉ። ከሳራ ጋር የነበረውም ጥበቃ ሳራን መርፌ ልታመጣ ሌላ ክፍል ስትሄድ ከሌሎች ጥበቃዎች ጋር እያወራ ሳለ አንዱ ታካሚ ታሳሪ አንቆ ራሱን ያስተዋል። ሳራም ካለችበት ክፍል ስትወጣ አንዱ ታሳሪ እሷን ያንቃታል። እሷም በያዘችው መርፌ ተወጋውና ወደ መጣችበት ክፍል በመመለስ በሩን ትዘጋዋለች። ሊንከንም ድብድብ ውስጥ ይገባና ትንሽ ከደበደባቸው በኋላ ብዛት ስለነበራቸው መጥቶ ይጥሉታል።
ሱክሬና ማይክል ደግሞ ማይክል ከንቅሳቱ የወሰደውን የጭራቅ ምስል ግድግዳው ላይ በማብራት የጭራቁን ቀንዶች፣ አይኖችን፣ አፍንጫዎችና የጺሞቹን ጠርዞች መብሳት ብቻ እንደሚጠበቅባቸው ይነግረዋል። ምክንያቱም እነዚህ ቦታዎችን ከበሱ የተቀረው መደርመስ ስለማይከብዳቸው። ከሳራ ጋር የነበረውም ጥበቃ ከነቃ በኋላ ሌሎች ጥበቆች ይደውሉለትና ሁኔታውን ይጠይቁታል። እሱም እያስፈራሩት ስለነበር ሁሉም ደህና እንደሆነ ይነግራቸዋል። ሄነሪ በስልክ ከከተማው አስተዳደር ጋር ወይም ከሳራ አባት ጋር እያወራ ነው። በንግግራቸው ላይም አስተዳዳሪው የተፈጠረውን ብጥብጥ ስለሰማ ልጁ በሰላም ካልወጣች ለራሱ እንዲፈራ አስጠንቅቆት ስልኩን ይዘጋዋል። ይሁን እንጂ ሳራ ከባድ ችግር ውስጥ ነው ያለችው። ከሞት እያገዳት ያለውን ብቸኛው ነገር አንድ ግንብ ብቻ ነው። ቲባግ አንዱን ጥበቃ ይዞት ታሳሪዎች ጋር በመሄድ ይጫወትበታል። ጥበቃውም ለማምለጥ ይሞክራል። ቲባግም ይደርስበትና ደብድቦ ከጣለው በኋላ አንድ ክፍል ውስጥ ይከተውና በእግሩ ጥበቃውን ሲመታው ጥበቃው ከምቱ ኃይለኝነት የተነሳ ሽንት ቤቱ ጋር ይጋጭና ሽንት ቤቱን ይሰብረዋል። እንዴት በቀላሉ በአንድ ምት ሽንት ቤቱ ሊሰበር ቻለ ካላችሁኝ፣ ምክንያቱም የነበሩበት ክፍል የሱክሬና የማይክል ስለሆነ። ሱክሬና ማይክልም ግጭቱን በግልጽ ይሰሙታል። የሚያየውንም ማመን ያቃተው ቲባግ ለራሱ እነዚህ ሰዎች ሊያመልጡ እንዳቀዱ ይገነዘባል። ምንም ሳያመነታም ሊያመልጡ ነው ብሎ ለሌሎች ታሳሪዎች ሊጮህ ሲል ጆን አብሩዚ አፉን ይይዘውና ግድግዳው ላይ አጋጭቶ ጸጥ በል ይለዋል። ሳራ በበኩሏ ታሳሪዎች የበሮቹን መስኮት ሰብረው በሩን ሊከፍቱት እየታገሉ እንደሆነ ስትመለከት አንድ መርፌ ታወጣና ተደብቃ የአንዱን እጅ ትወጋዋለች። ወዲያውኑም ታሳሪው ተዝለፍልፎ ይወድቃል። ማይክል ከጉድጓዱ ሲወጣ ቲባግን ይመለከተውና በአንዴም ንዴት ውስጥ ይገባል። ቲባግም ለማይክል ጥበቃው ጉድጓዱን ስለተመለከተ መገደል እንዳለበት ይነግረዋል። ጥበቃውም እያለቀሰ ልጅ እንዳለችውና እንዳይገሉትም ይማጸናቸዋል። አብሩዚም ቆይ አንተ ስለዚህ ምን አገባህ ይለዋል። ቲባግም ቀበል ያደርግና ጥበቃው ስለ ሚስጥራችን ያውቃል፣ እንደምናመልጥም ያውቃል በማለት ራሱን ከፎክስ ሪቨር እስር ቤት የማምለጥ እቅድ ውስጥ ያስገባል። ሊንከንም መሬቱ ላይ ተጋድሞ ሳለ ቻርልስ ይመጣና ሊንከንን ያነሰዋል። ወዲያውኑም ማይክል የት እንዳለ ይጠይቀዋል። ይህንንም የሰማው አንድ ታሳሪ እኔ የት እንዳለ አውቃለሁ፣ ና ልውሰድህ ይለዋል። ሊንከንም ይከተለዋል። አብሩዚም ቲባግን አትገባም ሲለው እኔ ካልገባውኝ ማንም ከዚህ እስር ቤት አያመልጥም ይለዋል። ማይክልም ከደረጃ እየወረደ ሳለ አንዱ ታሳሪ ዶክተሯን ሊገሏት እንደሆነ እየሳቀ ይነግራቸዋል። ለህይወቷ እየታገለች እንደሆነ ይገነዘባል። ማይክልም በፍጥነት ወደ ሽንት ቤቱ ይገባና ለሱክሬ የጀመርነውን እኔ አሁኑኑ መጨረስ አለብኝ፣ ማንም ሰው ጥበቃው እንዳይነካው ብሎ ይሄዳል። እውነት ማይክል ሳራን ያድናት ይሆን? ቲባግስ group ውስጥ ይቀላቀል ይሆን? በቀጣዩ ክፍል የምንመለከት ይሆናል።